لبيك إله الأكوان يا ذا النعمة والإحسان، لبيك إله الأكوان يا ذا النعمة والإحسان. تلبية فيها الإذعان تتردد عبر الأزمان، تلبية فيها الإذعان.
بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. أما بعد، የተወደዳችሁና የተከበራችሁ የአሱና ቴሌቪዥን ተከታታዮቻችን፣ የዛሬ ትምህርታችን አሁንም የሐጅ አርካኖች ላይ ነው የሚያጠነጥነው። ከሐጅ አርካኖች መካከል ሁለተኛው ላይ አልውቁፉ ቢዓረፋ ላይ ነው የቆምነው ባለፈው ደርስ ላይ። ዛሬ ኢንሻ አላሁ ተዓላ አልውቁፉ ቢዓረፈተ በይነ ዘዋሊ ሸምሲ የውሚ ዓረፋ ኢላ ፈጅሪ ለይለት ልዒድ በሚለው ኢንሻ አላህ እንቀጥላለን። الركن الثاني من أركان الحج፣ ከሐጅ አርካኖች መካከል ሁለተኛው አርካን አልውቁፉ ቢዓረፋ፣ ዓረፋህ ላይ መገኘት፣ እዛ መቆም ማለት ነው። ፊማ በይነ ዘዋሊ ሸምሲ የውም ታሲዒ ወጡሉዕ ልፈጅሪ፣ ዓረፋ ላይ መቆም ወይንም መገኘት የምንለው መቆም ማለት እዛ ላይ መገኘት ማለት ነው። በመቆም ማለት አይደለም። ቢቀመጥም ጋደም ቢልም ችግር የለውም። እዛ ቦታ ላይ መገኘት፣ ዓረፋ ምድር ላይ መገኘት ማለት ነው። ዓረፋ የሚገባበት ጊዜ አለው፣ የሚወጣበት ጊዜ አለው። መግቢያው ጊዜ 9ኛው ዚልሒጃ ዙህር ላይ ወይንም ተዘዋል በኋላ ይገባል፣ እስተ ፈጅር 10ኛው ቀን ፈጅር ድረስ ማለት ነው። 10ኛው ያኒ የውመ ነሐር ፈጅር ላይ ጊዜው ያበቃል። ከዚህ በኋላ የደረሰ ሰው ሐጅ አምልጦታል ማለት ነው። ምክንያቱም ትልቁ የሐጅ አርካን ነቢዩ ዓለይሂ ሰላቱ ወሰላም እንዳሉትኝ አልሐጁ ዓረፋ አሉ። ሐጅ ማለት ትልቁ አርካን ዓረፋህ ነው አሉ። ስለዚህ ዓረፋህ ላይ በዚህ መሃል መገኘት አለበት። ወለው ካነ ዐላ ظህሪ ዳባ፣ ግመል ወይንም ፈረስ ወይንም በቅሎ በመሳሰሉት ላይ ራሱ ሆኖ ዓረፋ ምድር ላይ ከተገኘ፣ አው ሸጀረቲ ወይንም ዓረፋ ምድር ገብቶ ዛፍ ላይ ቢቀመጥ ራሱ፣ ወለው ካነ ማራን ማለፍ ላይ ቢኖር ራሱ፣ አረፋ ምድር ውስጥ ገብቶ ቢያልፍ ራሱ፣ ለም የምኩስ ፊሃ አው ካነ ናኢማ፣ ባይቀመጥ ራሱ አለፈ፣ አረፋትን ምድር ውስጥ ገብቶ አቋርጦ ወጣ ወይንም እየተኛ ነበር። እነዚህ በአጠቃላይ ዓረፋ ላይ እንደተገኙ ይቆጠራል። ثم الأفضل للرجال፣ ለወንዶች የተመረጠው የተወደደው أن يقفوا في موقف رسول الله صلى الله عليه وسلم عند الصخرات الكبار المفترشة أسفل جبل الرحمة، وللنساء حاشية الموقف حتى لا يزاحمن الرجال. ለወንዶች ዓረፋህ ላይ ሲገኙ ወይንም እዛ ሲሄዱ የሚወደደው የት መቆማቸው፣ የት ላይ ቢገኙ የተመረጠ ነው።
ነቢያችን ዓለይሂ ሰላቱ ወሰላም በቆሙበት ቦታ ላይ፣ እሳቸውም የቆሙት ዓለይሂ ሰላቱ ወሰላም ትላልቅ ድንጋዮች ቋጥኞች ባሉበት ቦታ ማለት ነው። አስፈለ ጀበል ረሕማ፣ ጀበል ረሕማ የምትባላለች። ጀበል ረሕማ የረሕማ ተራራ የምትባል ዓረፋት ላይ ያለች፣ ከሷ ስር ማለት ነው መውጫዋ ዘንድ ትላልቅ ቋጥኝ ድንጋዮች አሉ። እዛ ቦታ ላይ ነበረ ነቢያችን ዓለይሂ ሰላቱ ወሰላም የቆሙትኝ። ስለዚህ ወንዶች እዛ ቦታ ላይ መቆሙ ይወደድላቸዋል። ሴቶች ግን ወደ ጫፍ ጫፍ ከወንዶች ጋር መገፋፋት ወይንም ወንዶች ያሉበት ቦታ ላይ ደርሰው ከወንዶች ጋር መገፋፋትን ሸሪዓ ስለማይወድላቸው እጫፍ ሆነው ወንዶች በሌሉበት ቦታ ቢሆኑ ለነሱ ይመረጣል። ወዩሰኑ ልጀምዑ በይነ ለይሊ ወነሃሪ ፈኢን ተረከ ዛሊከ ካነ መክሩሃ ثم يرحل من عرفات إلى مزدلفة። አንድ ሰው ዓረፋ ላይ በሚገኝበት ጊዜ ሱናው ወይንም የተወደደው ቀንና ሌሊትን ማገናኘቱ ይወደዳል። እንዴት ነው የሚያገናኘው? ቀን ላይ ዓረፋ ላይ ይቆማል፣ ዓረፋ ይደርሳል። ከዛ በኋላ እስከሚመሽ ድረስ፣ መግሪብ እስኪያልፍ ድረስ፣ እስኪጨልም ድረስ ዓረፋ ላይ ቢገኝ ቀንም አገኘ ምሽትም አገኘ ማለት ነው። ጀመዐ በይነ ለይሊ ወነሃር፣ ቀንና ማታን አንድ ላይ ያደረገ ይሆናል። ይህንን ካላደረገና ከተወ መክሩህ ነው፣ የተጠላ ነው። ከዛ በኋላ ተዓረፋ ተነስቶ ወደ ሙዝደሊፋ ይሄዳል ማለት ነው። ስለዚህ ሙዝደሊፋ ኢንሻአላህ እንመጣበታለን። አርካን አልሐጅ አይደለም ሙዝደሊፋ ላይ ማደር፣ ሚን ዋጅባት አልሐጅ ነው። ዋጅባት ላይ ኢንሻአላህ ስለ ሙዝደሊፋ እምንጠቅስ ይሆናል። አሁን በቀጣይነት ወደ ሶስተኛው የሐጅ አርካን እንሄዳለን። ኢንሻአላህ አርካኑን ከጠቀስን በኋላ ዋጅባቶቹንም በቅደም ተከተላቸው ወይንም ማለት ነው እንደየአቀማመጣቸው ከጠቀስን በኋላ፣ ሱነኖቹንም ሙሐረማቶቹንም ተጨረስን በኋላ እንደ አደራረግ እስከነሱናው ማለት ነው ተሱናው ጋር እንዴት እናደርጋለን የሚለውን መጨረሻ ማጠቃለያ ላይ ኢንሻአላህ የምናየው እንሆናለን። ሶስተኛው አጠዋፉ ቢልበይት፣ ካዕባን ጠዋፍ ማድረግ ነው። ሶስተኛው የሐጅ አርካን አጠዋፉ ቢልበይት ነው። ወላ የሲሑ ኢላ ባዕደ እንቲሳፊ ለይለት ነሐር። ጠዋፍ ጊዜው የሚገባው መውጫ የለውም፣ ላኪን የሚገባው 10ኛዋ ሌሊት ለይለተ ነሐር እኩለ ሌሊት በኋላ የጠዋፍ ጊዜ ይገባል። አይ ለይለት ልዒድ ማለት ነው። ወመዕና ጠዋፊ ሁወ አን የዱረ አልሓጁ ሐውለ አልከዕበቲ 7 መራት ወቀድ ጀዐለ አልበይተ አይ አልከዕበተ ዐን የሳሪሂ ማራን ሊጅሀቲ አልሕጅሪ ቢከስሪ አልሓኢ ወስኩን አልጂሚ ፈኢን ጀዐለ አልበይተ ዐን የሚኒሂ ወመሻ አማመሁ አው መሻ አልቀህቀረ አይ ኢላ ኸልፊን አው ጀዐለ አልበይተ አማመሁ ወስተቅበለሁ ቢሰድሪሂ አው ጀዐለሁ ዐን የሳሪሂ ወመሻ አልቀህቀረ ለም የሲሐ ጠዋፉሁ። ጠዋፍ ማለት ኢኽወተ አልኢማን ወልኢስላም አንድ ሐጅ የሚያደርግ ወይንም ዑምራ የሚያደርግ ሰው ካዕባን 7 ጊዜ መዞሩ ነው። ላኪን ሰባቴ በሚዞርበት ጊዜ ካዕባን ወዴት ያደርገዋል? ዐን የሳሪሂ ወደ ግራው ያደርገዋል። ለካዕባ ግራውን ይሰጥና በሕጅር አልኢስማዒል በኩል ማለት ነው፣ በሐጀር አልአስወድ ጀምሮ ወደ ሕጅሩ አልኢስማዒል ማለት ነው። በዛ ለካዕባ ግራውን ሰጥቶት መሄድ ማለት ነው። በእንዲህ ያለ መልኩ ይሆናል።
ለካዕባ ቀኙን ከሰጠው፣ ያኒ ማለት ካዕባን ወደ ቀኝ እጁ አድርጎት የዞረ ተሆነ ወደፊት ከሄደ ጠዋፉ አይሆንም። ወይንም ለካዕባ ግራውን ሰጥቶት ማለት ነው ወደ ኋላ የሚጓዝም ተሆነ ጠዋፉ አይሆንም። ወይንም ለካዕባው ደረቱን ሰጥቶት በደረቱ እያደረገ ካዕባን የሚዞር ተሆነ እነዚህም በአጠቃላይ አይሆኑም። ትክክል የሚሆነው ጠዋፍ ለካዕባ ግራውን ጎን ሰጥቶ ወደፊት መዞር ነው የሚሆነው። ወሚን ሽሩጥ ጠዋፊ፣ ለጠዋፍ ቅድመ ሁኔታዎች አሉትኝ። ከቅድመ ሁኔታዎቹ መሃል አንደኛው አን የብደአ ቢልሐጀር ልአስወዲ፣ በሐጀር ልአስወድ መጀመር አለበት። ሐጀር ልአስወድ ላይ ይጀምራል። ወሙሓዛቱ ኩሊሂ አው ባዕድሂ ፊ አወል ጠዋፊሂ፣ ሐጀር ልአስወድ ባለበት ከፊል አካሉ ወይንም ሙሉ አካሉ ለሱ ትይዩ ሆኖ መጀመር አለበት። ፈየጂቡ ፊ ልብትዳኢ፣ በሚጀምርበት ጊዜ ግዴታ ነው፣ አላ የተቀደመ ጁዝኡን ሚንሁ ዐላ ጁዝኢን ሚን አልሐጀሪ ቢፈትሒ ልሓኢ ወልጂሚ ሚማ የሊ ልባባ። ጠዋፉን በሚጀምርበት ጊዜ ከፊል አካሉ ከሐጀር ልአስወድ ቀድሞ ማለት ነው። ያኒ ጁዝእ ሚንሁ ዐላ ጁዝኢን ሚን ሐጀር ልአስወዲ፣ ለሐጀር ልአስወድ ለከፊሉም ይሁን ማለት ነው ቀደም ካለ ወደ ካዕባ በር፣ ያኒ ሐጀር ልአስወድ እዚህ ጋር አለ ካለን ይሄኛው ወደ ካዕባ በር ተሆነ ወደዚህ ቀደም ብሎ ማለት ነው ከጀመረ ጠዋፉ አይቆጠርለትም። ከዛ በፊት መሆን አለበት። ሁለተኛው والنية إن لم يكن الطواف داخلا في النسك፣ ጠዋፍ በሚያደርግበት ጊዜ አንድ ሰው ጠዋፉ ከሐጅ ስራ ወይንም ከዑምራ ስራ ውስጥ ሊሆን ይችላል፣ ወይ ከዛ ውጭ ሊሆን ይችላል። ከሐጅ ስራ ውስጥ ካለ ጠዋፉ ንያ አያስፈልገውም። ወይንም ዑምራ ውስጥ ተሆነ ለዑምራ የሚያደርገው ጠዋፍ ተሆነ የዑምራ ንያ ስላለው ወይንም የሐጅ ንያ ስላለው ከሐጁ ጋር ይሆናል ጠዋፉ። ከዛ ውጭ ላኪን እንዲሁ ለዒባዳ ወይንም መስጂድ በሚገባበት ጊዜ መስጂድ አልሐራም ጠዋፍ የሚያደርግ ሰው ኑሱክ ውስጥ ታልሆነ ጠዋፉ ንያ ያስፈልገዋል። ጠዋፉ ያኒ ዳኺለ ኑሱክ ታልሆነ ቢአን ለም የኩን ቢኢሕራሚን በል ካነ ቢገይሪ ኢሕራሚን ቢሐጅን አው ዑምረትን፣ ወይ ሐጅ ላይ ወይ ዑምራ ላይ ስራ ላይ አይደለም። ፈኢነሁ ሒነኢዝን በዚህ ጊዜ ተጂቡ ንየቱ፣ ንያ ግዴታ አለበት ንያ ማድረግ። ፈላ የሲሑ ጠዋፉ ቢዱኒሃ፣ ያለ ንያ ጠዋፍ ማድረግ አይቻልም። ሌላው من شروط الطواف أن يكون سبعا يقينا፣ በእርግጠኝነት ሰባቴ መዞር አለበት። فلو شك في العدد أخذ بالأقل كالصلاة፣ በእርግጠኝነት ሰባቴ መዞሩን ማረጋገጥ አለበት። ሸክ ካደረገስ ከተጠራጠረስ أخذ بالأقل أو أخذ باليقين ማለት ነው። እርግጠኛ የሆነውን ይወስዳል ወይንም አነስተኛውን ይወስዳል። ይህ ማለት ምን ማለት ነው? ስድስቴ ነው የዞርኩትኝ ወይንስ ሰባቴ ብሎ ከተጠራጠረ የቂኑ እርግጠኛው ስድስት ነው፣ ሸኩ ሰባተኛው ላይ ነው። ስለዚህ አቀሉን ይወስዳል። ልክ እንደ ሶላት፣ ሶላት ላይ አንድ ሰው እየሰገደ አራት ነው የሰገድኩትኝ ወይንስ ሶስት ነው ብሎ ከተጠራጠረ፣ ጥርጣሬ ከገባው አቀሉን ይወስዳል። ሶስት ነው ብሎ እርግጠኛውን አራት አንድ ይጨምራል። ሌላው من شروط الطواف አራተኛ أن يكون داخل المسجد ولو على سطحه መስጅድ ውስጥ መሆን አለበት። ወለው መስጅዱ ጣሪያ ላይ ራሱ ቢሆን ከመስጅድ ውጭ ወጥቶ መስጅዱን በዛ በዙሪያው ቢዞረው እንደ ጠዋፍ አይቆጠርም። ጠዋፍ ሊሆን መስጅዱ ውስጥ መሆን አለበት። አምስተኛው وأن يكون الطواف بالكعبة خارجها وخارج الشاذروان والحجر بجميع بدنه። አምስተኛው የጠዋፍ ሸረጥ ቅድመ ሁኔታ ጠዋፉ መሆን ያለበት አንደኛ ከካዕባ ውጭ መሆን አለበት። ካዕባ ውስጥ ሆኖ የሚዞር ተሆነ ጠዋፍ አይባልም፣ ጠዋፍ አደረገ ተብሎ አይቆጠርም። ሁለተኛ ሻዘርዋን የሚባል አለ። ሻዘርዋን ማለት ምን ማለት ነው? ካዕባ ግንቡ ስር ልክ እንደ ሰያፍ የሆነ በእብነበረድ አለ። ያ ሻዘርዋን ይባላል። ያ ሻዘርዋን ላይም መሆን የለበትም፣ ከሻዘርዋን ውጭ መሆን አለበት። ወልሕጅሪ ሕጅር አልእስማዒል የሚባል አለ። ያኒ እንደ ግማሽ ጨረቃ ነገር እንደ ለክብ ግማሽ የሆነች ቦታ አለች። እሷ ውስጥም መግባት የለበትም፣ ከዛ ውጭ መሆን አለበት በሙሉ አካሉ። ሻዘርዋን የሚባለው ጁዝኡን ሚን አሳሲል ካዕባ፣ ሻዘርዋን ለካዕባ መሰረቱ ነው፣ ከመሰረቱ አንዱ ነውና ወደዛ መግባት የለም ማለት ነው በጠዋፍ ጊዜ። ሙርተፊዑን ቀድረ ዚራዕን ተቅሪበን ፈሁወ ሚን አልከዕበቲ ሊዛሊከ ላ የጁዙ አን የጡፈ አልኢንሳኑ ወሸይኡን ሚን በደኒሂ ሙሓዚን ለሁ። ይህ ሻዘርዋን አንድ ክንድ ያክል ከፍታ አለው። ያ ለካዕባ ለአሳሱ ወይንም ለመሰረቱ አንዱ አካል ነውና አንድ ሰው ጠዋፍ በሚያደርግበት ጊዜ ከፊል አካሉ ወይንም እጁ ወደ ሻዘርዋን ገብቶ ጠዋፍ የሚያደርግ ተሆነ ጠዋፉ አይሆንም። ስድስተኛው ወጠሃረቱ ዐን ልሐደሰይኒ ወነጃሰቲ። ጠዋፍ ልክ እንደ ሰላት ነው። ኢኽወተል ኢማን፣ ሰላት አንድ ሰው በሚሰግድበት ጊዜ ጦሃራው የተሟላ መሆን አለበት። ነጃሳ ሊኖር አይገባም። ጠዋፍም ልክ እንደዛው ማለት ነው። ሐደሱል አክበርና ሐደሱል አስገር ትጥበት የሚያስይዙ ነገራቶች እና ውዱእ የሚያስይዙ ነገራቶች ሊኖርበት አይገባም። ትጥበት የሚይዘው ተሆነ ታጥቦ መሆን አለበት። ውዱኡን የፈታ ተሆነ ውዱኡን አድርጎ መሆን አለበት። ታጥቦ ያኒ ግዴታ ትጥበት ካለበት የታጠበ መሆን አለበት። ውዱእ ከሌለ ውዱኡን ከፈታ ደግሞ ውዱኡን አድርጎ ጠዋፍ ማድረግ አለበት። በተጨማሪ ደግሞ ነጃሳ ሊኖርበት አይገባም። ያኒ ልብሱ ላይ ነጃሳ ወይንም አካሉ ላይ ነጃሳ ወይንም የተሸከመው ነጃሳ ካለ ጠዋፍ በነጃሳ ማድረግ አይፈቀድም። ሸርጡን አላሟላም ማለት ነው። ወላ ዩሽተረጡ አልመሽዩ ግን በእግር መሄድ ለጠዋፍ ሸርጥ አይደለም፣ ልናውቀው ይገባል። በል የሲሑ ጠዋፉ ጠዋፍ ይሆናል ወለው ካነ ራኪበን ያኒ ፈረስ ኖሮ ለምሳሌ ወይንም እንደ አሁን ደግሞ ዊልቸር አለ፣ ጋሪ አለ። በእነዚህ በመሳሰሉትም ካደረገ ይሆናል። ፈቀድ ጣፈ ረሱሉላሂ ሰለላሁ ዐለይሂ ወሰለም ራኪበን ልበዒራ፣ ነቢዩ ዐለይሂ ሰላቱ ወሰላም ግመል ላይ ተቀምጠው በግመል ጠዋፍ አድርገው ነበረ። ላኪን ወሸርጡ ጀዋዚ ዛሊከ፣ ይሄ በግመል ወይንም በፈረስ በበቅሎ ለማድረግ ሸርጡ ቅድመ ሁኔታው ምንድን ነው? አን ላ የሕሱለ ቢሰበቢሂ ተቅዚሩን ሊአርድ ልመስጅዲ፣ መስጅዱን የሚያበላሽ መሆን የለበትም። ያኒ በግመል ወይንም በፈረስ መስጂዱን የሚያበላሽ ተሆነ ያኒ በአይነ ምድር ኢላ ገይሪ ዛሊከ ማለት ነው። እንስሳቶቹ በሚያደርጉት በእነዚህ ነገራቶች መስጂዱን ማበላሸት የሌለበት ተሆነ ነው። ቢሪጅል ልበዒሪ በግመሉ እግርም ቢሆን ኢላ ገይሪ ዛሊክ። ፈኢን ካነ ፊ ሓሊን የሕሱሉ ሚንሁ ተቅዚሩን ሊልመስጅድ መስጂዱን የሚያበላሽ የሚያጨቀይ በሆነበት ጊዜ ያኒ ይሄን የሚያደርግ ተሆነ በዚህ ቢማ ዐላ ሪጅል ልበዒሪ ሚን ረውሲን አው ገይሪሂ ግመሉ በእግሩ የረገጠው አይነ ምድር፣ ሌሎች ነገራቶች በዛ መስጂዱን የሚያበላሽ ተሆነ ሐሩመ ሐራም ይሆንበታል። ሊአነ ተቅዚር አልመስጂዲ መስጂድን ማጨቀየት በነጃሳ ወላ ሲየማ አልመስጂድ አልሐራም መስጂድ አልሐራምን በይበልጥ ደግሞ ሐራም ነው፣ የተከለከለ ነው ማለት ነው። ስለዚህ እነዚህ አሁን የጠቀስናቸው ስድስቶቹ ምንድናቸው? ጠዋፍ የሚያደርግ ሰው ለጠዋፉ ሸርጡ ምንድን ነው? ቅድመ ሁኔታው ምንድን ነው? ምን ማሟላት አለበት ጠዋፉ ትክክል እንዲሆን የሚለው ነው። ኢንሻ አላሁ ተዓላ ከጥቂት እረፍት በኋላ የጠዋፍ ሱናዎች ምን ምንድን ናቸው የሚለውን እምንጠቅስ ይሆናል ኢንሻ አላህ። ሳትርቁ ጠብቁን።
لبيك إله الأكوان يا ذا النعمة والإحسان، لبيك إله الأكوان يا ذا النعمة والإحسان، تلبية فيها الإذعان تتردد عبر الأزمان، تلبية فيها الإذعان.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ተመልሰን መጥተናል። ውድ የሱና ቴሌቪዥን ተከታታዮች የጠዋፍ ሱናዎች ምን ምንድን ናቸው? ወሚን ሱነን ጠዋፊ እስቲላሙ ልሐጀሪ ቢፈትሕ ልጂሚ ወተቅቢሉሁ ቢላ ሰውቲን። ከቻለ አንድ ሰው ጠዋፍ በሚያደርግበት ሰዓት ሐጀሩል አስወድን መሳም ያለ ድምጥ፣ ያኒ በሚስምበት ጊዜ የመሳም ድምፅ ሳያወጣ ማለት ነው። ካልቻለ ደግሞ መሳም ካልቻለ ባለበት በርቀቱ በእጁ ያኒ እሻራ ማድረግ ይችላል። ሌላው ወልአዝካሩ ልመእሱረቱ ዐንሁ ዐለይሂ ሰላቱ ወሰላም ከነቢዩ ዐለይሂ ሰላቱ ወሰላም የመጡ የተወሰዱ አዝካሮችን እያለ ጠዋፉን ማድረግ፣ አው ዐን አሐድን ሚን ሰሓበቲ ወይንም ከሰሓባዎች የመጣልን አዝካር እነዛን እያለን ፈኢነሃ አፍደሉ ፊህ የተመረጠ የተወደደ ይህ ነውና። ፈሚን አልመእሱሪ ከመጣልን ዱዓዎች መሃል አንድ ሰው ሊለው ከሚገባው ዱዓ መሃል ረበና አቲና ፊ ዱንያ ሐሰና ወፊ ልአኺረቲ ሐሰና ወቂና ዐዛበ ናር። አኽረጀሁ አቡ ዳውድ ፊ ሱነኒሂ። አቡ ዳውድ በሱነናቸው እንደዘገቡትኝ ይህ ዱዓ ረበና አቲና ፊ ዱንያ ሐሰና ወፊ ልአኺረቲ ሐሰና ወቂና ዐዛበ ናር የሚለው መእሱር ነው፣ መጣለን፣ ያኒ በሐዲስ መጣለን። ስለዚህ ይህንን እያለ ጠዋፉን ማድረግ ይችላል። ኢዝ ሰበተ አነሃ አክሰሩ ዳዕወትን ካነ የድዑ ቢሃ አነቢዩ ሰለላሁ ዐለይሂ ወሰለም ፊ ልሐጅ ወገይሪሂ። ነቢያችን ዐለይሂ ሰላቱ ወሰላም በሐጅም ከዛ ውጭም ማለት ነው ይህንን ዱዓ ደጋግመው በተደጋጋሚ ያደርጉት ነበረ። ወመን ሸገለ ወቅተ ጠዋፊሂ ቢቂራአት ልቁርአኒ ካነ ሐሰነን። ጠዋፍ በሚያደርግበት ጊዜ አንድ ሰው ጠዋፍ እያደረገ ቁርአን እየቀራ እያነበበም ካደረገ የተመረጠ ሐሰን ነው፣ መልካም ነው ማለት ነው።
ስለዚህ በእንዲህ ያለ መልኩ የጠዋፍን ሱና በአጭሩ ያደረግን እንሆናለን። ወደ አራተኛው የሐጅ አርካን ስንሸጋገር السعي بين الصفا والمروة 7 مرات من العقد إلى العقد። አራተኛው የሐጅ አርካን السعي بين الصفا والمروة ነው። ሶፋና መርዋ መሃል ሰባቴ መመላለስ፣ ከሶፋ ይጀምራል እስከ መርዋ አንድ፣ ከመርዋ መልስ ደግሞ ሁለት፣ እንደዛ እያለ ሰባት ይቆጥራል ማለት ነው። السعي بين الصفا والمروة من أركان الحج ነው። የሐጅ አርካኖች መሃል አንዱ ነው። لا يصح الحج بدونه፣ ያለዚህ ሐጅ ማድረግ አይሆንም፣ ሐጁም ትክክል አይሆንም። وواجباته ثلاثة፣ የሰዕይ ዋጅቦች ግዴታዎች ሶስት ናቸው። الأول የመጀመሪያው البداءة في الأوتار بالصفا፣ ጎዶሎ ጎዶሎ ቁጥሮች ላይ ሰፋ ላይ ይጀምራል። وفي الأشفاع بالمروة፣ ሙሉ ሙሉ ቁጥሮች ላይ ደግሞ መርዋ ላይ ይሆናል ማለት ነው። አንድ ሲል ሰፋ ላይ ነው። ሁለተኛውን ሲጀምር መርዋ ላይ ነው። ሶስተኛውን ሶፋ ላይ ነው። እንደዛ እያለ ይቀጥላል። والعقد ቅድም من العقد إلى العقد ብለን ነበረ። وقد أزيل في هذا الزمن፣ በአሁኑ ጊዜ የዓቅዱ ተነስተዋል። الذي على الصفا وعلى المروة علامة على أولهما፣ መጀመሪያ የሚጀመርበትን ቦታ የሚያመላክቱ ነበሩ። فمن شاء اقتصر على ذلك ومن شاء يصعد إلى ما فوقه من الصخرات። ያ ዓቅዱ የሚጀመርበት ቦታ የነበረው ምልክቱ ከዛ የፈለገ ይጀምራል፣ የፈለገ ደግሞ ወደ ድንጋዮቹ ወደ ቋጥኞቹ እዛ ላይ ወጥቶ መጀመር ይፈልጋል። እዛ ላይ ወጥቶ መጀመር ይችላል። በአሁኑ ጊዜ ያ ቋጥኝም በመስታወትና በብረት ተዘግተዋል። ስለዚህ ከዛ በታች ባለበት ቦታ ይጀምራል ማለት ነው። ወመን ሻአ የስዐዱ ኢላ ማ ፈውቀሁ ሚነ ሰኸራት የሚለው ወደ እነዛ ቋጥኞች ወደ ድንጋዩ የሚወጣበት መንገድ አሁን የለም። ምክንያቱም በመስታወት ስለተዘጋ። ወኢዛ ለም የፍዐል ዛሊከ ወበደአ ቢልዐቅዲ ሰሐ፣ ከዛ በታች ከጀመረ ዐቅዱ ላይ ከጀመረም ይሆናል ማለት ነው። ወሰፋ፣ ሰፋ ማለት ጀበሉን ተራራ፣ ትንሽዬ ተራራ ነች። ወልመርዋ መርዋም ጀበሉን ትንሽዬ ተራራ ነች። ካነ በይነሁማ ዋዲን፣ ሁለቱ መሃል ሸለቆ ነበረ። ሙንኸፊዱን ዝቅ ያለ ወደ ታች ሸለቆ ነበረ። ثم هذا الوادي ይህ ሸለቆ ከዛ በኋላ ምን ተደረገ? ጡመ ቢቱራቢ ወልሒጃረቲ ፈሳረት ልአርዱ ሰህለተን፣ አፈርና ድንጋይ ሞልተወትኝ ልክ እንደ ሜዳ ሆነ። ከዛ በኋላ ወኢላ አስል ላይ ሰፋ ልክ እንደ ተራራ ነበረ። መርዋም ልክ እንደ ተራራ ነበር። ትንንሽ ተራራዎች ናቸው። መሀል ላይ ሸለቆ ነበረ። ይህ ሸለቆ በአፈርና በድንጋይ ሞልተውት ወደ እንደ ሜዳ ለጥ እንዳለ መሬት ሆነዋል ማለት ነው። አታኒ ሁለተኛው ከውኑሁ ባዕደ ጠዋፍ ለሰዕይ ያኒ ሰዕይ በምናደርግበት ጊዜ ሶስት ግዴታዎች አሉ ብለን ነበረ። አንደኛው በዊትር ላይ ሰፋ ላይ መሆን አለበት የሚለውን አድርገናል። ሁለተኛው ከውኑሁ ባዕደ ጠዋፍ ሰዕይ በሚያደርግበት ጊዜ አንድ ሰው ከጠዋፍ በኋላ መሆን አለበት። ጠዋፉ ማንኛውም ጠዋፍ ቢሆን ለምሳሌ ጠዋፍ አልቁዱም አድርጎ ሰዕይ ሊያደርግ ይችላል። ወይንም ጠዋፍ አልኢፋዳ በኋላ ሰዕዩን ሊያደርግ ይችላል። ግዴታ ግን ሰዕይ በሚያደርግበት ጊዜ አንድ ሰው ከሰዕይ በፊት ጠዋፍ ያደረገ መሆን አለበት ማለት ነው። አሳሊሱ ሶስተኛው ከውኑሁ ሰብዓተ አሽዋጢን ሰባት ጊዜ መሆን አለበት። ሰባቴ መመላለስ አለበት ከሰፋ እስከ መርዋ፣ ከዛ ሲመለስ ሰባት ጊዜ እንደዚህ እያለ መሄጃው አንድ መመለሻው አንድ እያለ እያለ በእንዲህ ያለ መልኩ ሰባት ጊዜ ማድረግ አለበት። ሲጀምር በምን ይጀምራል? በሰፋ ይጀምራል። ነቢዩ ዓለይሂ ሰላቱ ወሰላም ሰሓበቶች ጠየቋቸው፣ ያ ረሱላላህ አሏቸው፣ በምንድን ነው የምንጀምረው? በሰፋ ነው በመርዋ ብለው ሲጠይቋቸው ነቢዩ እንዲህ በማለት መለሱላቸው፣ ኢብዳኡ ቢማ በዳ አላሁ ቢሂ አሏቸው። አላህ በጀመረበት ጀምሩ አሏቸው። ምን ማለት ነው? አላህ በጀመረበት ጀምሩ ማለት አላሁ ተባረከ ወተዓላ ሰፋና መርዋ መሃል ሰባቴ ተመላለሰ ማለት አይደለም። ወልዕያዙ ቢላሂ ተዓላ። አላህ በጀመረበት ጀምሩ ማለት አላህ በቁርአን ላይ በምንድን ነው የጀመረው? ዚክሩን ኢነ ሰፋ ወልመርወተ ብሎ ሰፋን አስቀደመ፣ ከዛ መርዋ። ስለዚህ ከሰፋ ጀምሮ አላህ በቁርአን ዚክሩን በጀመረበት መጥቀሱን በጀመረበት ማለት ነው እንጂ አላሁ ተባረከ ወተዓላ ሰዒ አደረገ ማለት አይደለም፣ ያደርጋል ማለትም አይደለም። አላሁ ተባረከ ወተዓላ እንዲህ ባለ እኛ ፍጥረታት በምንገለጽበት ባህሪ ፈጽሞ የሚገለጽ ጌታ አይደለም። ምክንያቱም አላሁ ተባረከ ወተዓላ ኻሊቅ ነው፣ ፈጣሪ ነው፣ ፍጡር አይደለም። ቦታ የሚያስፈልገው ከአንድ ቦታ ወደ አንድ ቦታ የሚሸጋገር ፍጡር ነው። አላሁ ተባረከ ወተዓላ ቦታ አቅጣጫ የሚያስፈልገው ጌታ አይደለም። በእንዲህ ያለ መልኩ የሐጅ አርካን ላይ አራተኛውን በእንዲህ ያለ መልኩ የጨረስን እንሆናለን። ወደ አምስተኛው ስንገባ አልሐልቁ አው ተቅሲር ወይ ጸጉርን መላጨት ወይንም ማሳጠር ወደሚለው ኢንሻ አላሁ ተዓላ በሚቀጥለው ደርሳችን እንገባለን። እስከዛው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
لبيك إله الأكوان.